የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ጄሪ በሐሺሽ ሱስ ተጠምዳለች። ዊንታናም ለረቂቅ ሚስጥር ነገርሽ ብላ ተጣልታታለች። ከልዑልም ጋር እንዳትሆን አዛታለች። ልዑልና ጄሪ በጣም ይቀራረባሉ። እንዲያውም ሞቷል የተባሉትን አባቷን አፈላልጎ አልባብ ከተማ እንደሚኖሩ ነግሯታል። ሙና ኤልያስ ረቂቅ ሻንጣ ውስጥ ሐሺሽ እንዳስቀመጠ ጠርጥራ ሄዳ ብታነጋግረው ሐሰት ነው አላት። እሷም የገመትኩት እውነት ሆኖ ያገኘሁት ዕለት አጋልጠሃለሁ ብላ ዛተችበት። ዘገየ ነጠላ ዜማ ለማውጣት ልምምድ እያደረገ እንዳለ ለማንደፍሮ ስልክ ተደውሎ አባቱ እንዳረፉ ተነገረው። ረቂቅ ጎበዝ ተማሪ እንደሆነች ይታወቃል። አሁን ግን በሻንጧ ኪስ ውስጥ ሐሺሽ በመገኘቱ ከትምህርቷ ለአንድ ዓመት መታገዷን ገልጸን ነበረ። የሳምንት ክፍል 96 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
እኔ የምልህ እድር የላቸውም እንዴ?
የላቸውም።
ታዲያ የቀብሩ ሁኔታ እንዴት ሊሆን ነው?
ያው እንደምታየው የአካባቢው ሰው ገንዘብ እያዋጣ ነው። ድንኳኑንም በኪራይ ሊያመጡ አስበዋል።
እንትን በቃ ታዲያ የሆነ ነገር እናግዛ፣ ከሰው ጋር ተቀላቅለን አይሻልም?
ጎሽ ድንኳን አምጥተዋል። አየህ፣ ና በቃ ድንኳን በመደኮኑ እንሳተፍኛ።
እሺ እሺ።
መልካሙ፣ ሽብሩ።
አቤት። ምን ማን ነው?
አረ ልጆች፣ ሽብሩ።
አቤት።
እትዬው ባለም ናቸው።
ወዴት ልትሄዱ ነው?
ድንኳን የሚደኩኑትን ሰዎች ልናግዛቸው ነበር።
እሱን ተውትና ወደ ገበያ ሂዱ።
ለምን?
ለሰው የሚቀርብ ምንም ነገር የለም። ባይሆን ሂዱና ስንዴ አምጡ።
ገንዘቡ ስትየው አለም ከራስዎ ሊያወጡ?
በመዋጮ የተገኘ ገንዘብ አለ አይደል? እሱን እናብቃቃለን። ደግሞ በመንገዳችሁ ውባንቺ ጋር ጎራ በሉና ጤፉን ቶሎ አስፈጭታ ከላዩ ላይ ለዛሬ የሚሆን እንድታቦካ ንገሯት። ያዙ ይሄን ብር እንኩ።
እሺ።
ሄሎ፣ ማነ? ማንደፍሮ? መች? አይ እስካሁንማ አልባ ይደርሳል። በቃ አሁን እነ ሽብሩ ሄደው ይቀበሉታል። እሺ በሉ ልጆች፣ እናንተ ወደ አውቶቡስ ተራ ሂዱ።
ዘገየ መጣ እንዴት? እየዋለ
እስካሁን ይደርሳል። ከሌሊቱ 9 ሰዓት ላይ ነው በጭነት መኪና የላኩት ብሎኛል ማንደፍሮ።
ብቻውን ነው እንዴ ላከው? እንዴ ምን አለ ቢከተለው?
በድሉ አብሮት መጥቷል። ሂዱና ተቀበሉት። እንዴት ሆኖ ይሆን? ወደ ገበያ ማን ልላክ? እትዬ ባንቺ እርጉ ቆዩኝማ።
በቃ በል እንሂድ በእናትህ።
እባክህ ተወኝ፣ እዛ ምኑን ሄድ ነው?
እንዴት?
ያውልህ አተው ቀድሞ እንደረሰላ።
የቱ ሙዚቃ ሊሰራ መጥቷል ያላችሁት ልጅ ነው? ስሙ ዘገየ ነው አይደል?
አዎ፣ ትላንት ለሊት ሸኘ ነው።
አባቱ ናቸው? ታመው ነበር?
ተያቸው እባክሽ፣ በፈቃደኝነት ነው ራሳቸውን ለሞት ያበቁት።
ማን ደፍሮ?
ያንቺን ያህል አውቃቸዋለሁ እኮ ሰውየው። ጠጥቼ ካልሞትኩ ብለው በብርታት ተግተው ሲጠጡ የኖሩ ሰው ናቸው።
ቢሆንም ሞት ወቃሽ አትሁን።
ሙና፣ የዊንታናን ነገር አገናኝነት ዛሬ መተዋወቅ ትችያለሽ። ግን አሁን የቀብር ስርዓታቸው ሲፈጸም ስለ ሕይወት ታሪካቸው ምን ተብሎ እንደሚነበብ ታውቃላችሁ?
መጠጥ ይጠጡ ነበር ይባላል።
ሙና እንዴ፣ አንቺም ገባሽበት። ማንደፍሮን ከተከተልሽ እግዜርም ያሳማሻል፣ ነግሬሻለሁ። ይልቅ ዝም በይውና ሺሻሽን አጭሺ። በጣም አሪፍ አድርጌ ነው ያሰራሁልሽ ብታይ።
ረቂቅ እንዳትሰማሽ። ከአባቷ ጋር እንዳጣላቻት ከአንቺም ጋር ታጣላታለች።
አሁንማ ተገላገለቻት። አንድ አመት ታገደች አይደል? እኔ መቼም የእሷ ሀሺሽ አጫሽ ሆኖ መገኘት በጣም ገርሞኛል።
ምን ያስገርማል?
እኔ ግን እስካሁን አላመንኩም።
ሆ፣ በጓደኛሽ ላይ ያለሽ እርግጠኝነት ከመስመር የወጣ ነው ሙናዬ።
እውነት ለመናገር ግን
እኛ ከአንቺ በላይ እውነት እናውቃለን ሙኒትዬ። እኔ ረቂቅን የማውቃት አልባብ ሳለች ጀምሮ ነው።
ሰምቻለሁ።
አዎ፣ ረቂቅ በጣም በጣም ድብቅ ልጅ ናት። ፊት ለፊት ከምታያት ረቂቅ ጀርባ ለአንቺ ማትታይ ሌላ ረቂቅ አለች። በጣም ብልህ ካልሆንሽ በስተቀር ስውሯን ረቂቅ ለማግኘት አመታት ይፈጅብሻል።
እኮ ይህንንና ሀሺሽ ትወስዳለች መባሉን ግን ምን አገናኛቸው?
ጉዳዩ እኮ ሀሺሽ ነው፣ የቫይታሚን ኪኒን አይደለም።
ሙና ሙናዬ፣ ከገመትኩት በላይ የዋህ ሆንሽብኝ። ለአንቺ እያሳየችሽ ሀሸሿን እንድትለበልብ ነበር የምጠብቂው።
ግን እኮ ይህ ሁለተኛ ዓመታችንን ልንጨርስ ነው። አንድ ክፍል እያደርን አንድ ክፍል እየተማርን
ሌላ ተጨማሪ 2 ዓመት ቢሰጥሽም ስለሷ ከዚህ የተለየ እውቀት አይኖርሽም። በነገራችን ላይ ዊንታና፣ ጫታችን እየመነመነ ነው።
እሺ፣ ስንት ላምጣ?
ረጅሙን በለጬ አንድ ከግማሽ፣ አንድ ከግማሽ አምጪ።
ኧረ ይበዛብናል።
እንዴ ጫት እኮ ነው ሙኒት፣ ምርቃና እንጂ ቁንጣን የለውም እኮ።
ቆይ ዊንታና፣ አብሬሽ ልውጣ።
ማምለጥሽ እንዳይሆን ብቻ።
ኧረ አይደለም እንዴ፣ ኤልያስ ሳይመጣ ሽንት ቤት ልሂድ ብዬ ነው።
አይዞሽ፣ ቢመጣም እዚህ ክፍል አይገባም። ነይ።
እኔ ምልሽ ዊንታና።
ምን አልከኝ ማንደፍሮ? ሂጂ፣ አይዞሽ። ምን ይምጣ ሌላ?
ሺሻው እንዴት ነው?
እስካሁን ያጨሳችሁት apple ብቻ ነው።
የሚቀጥለው ላይ ሀሺሿን ጣል አድርጊ።
ለእሱ አታስብ፣ እንደተለመደው አዘጋጅላችኋለሁ።
ዋጋዬ፣ ኧረ ከብቶቹን አስገቡ።
ፋናዬ ልታመጣቸው ወጣች እኮ።
ከአልባብ ደክማ መታ እሷን ትልኪያለሽ? ምን ነካሽ ዋጋዬ?
አሻፈረኝ አለችኝ እኮ፣ ምን ላርጋት?
ባበይ ደህና መሻችሁ።
በድሉ ነው።
ደህና መሻ በድሉ፣ ና ወዲህ። ፋናዬ ከብቶቹን ልታመጣ ወጥታለች።
አሃ፣ ከመቼው ቀድማኝ እዚህ ደረሰች። ታዘኑ ቤት ተገናኝተን ትንሽ እቆያለሁ ብላኝ አልነበረም?
እሷም አሁን ጊዜ ነው የመጣች። እንደው እንዴት ናቸው ልጆቹ? በረቱ?
አይ እናኔ፣ ሴቷ ልጅ ሰው የምትሆንም አይመስለኝም። ክፉኛ ነው ያዘነችው። እንደው ትንሽ ዘገየ ይሻላል።
ምን ታድርገው ምን ታድርገው ብለህ ነው? ገና በልጅነት እናትም አባትም ያጣች ስትሆን እንዴት ትችለዋለች?
እኔም ምለው ገና ተስተማሪ ነች አይደለም?
አይ ባበይ፣ ትምህርቷንም አቋርጠው ነፍሳቸውን ይማርና አቶ ገረመው መታመም እንደጀመሩ እርግፍ አድርጋ ትታው እሳቸውም ስታስታምም ነው የቆየችው። ከዘይት መጭመቂያው ቦሎቄ እያበጠረች በምታገኘው ገንዘብ ነበር እኮ የሚተዳደሩት።
ምን ነው ማንደፍሮ በሳምንት ገንዘብ እንድሰጣቸው አዞኝ እሰጣቸው ነበር አላልከኝም?
አው መስጠትማ ሰጣቸው ነበር። ሰውየው ያገኟትን ገንዘብ ለፍሬ ዘውድ አያስቀምሷትም። የበርበሬውም የጤፉም ባለዕዳ እሷው ናት።
አይ ለፍታም አልሆነላት። ረቂቅ አልባብሳለች፣ ባልንጀሮችም አልነበሩ።
አዎ አብረው ነበር እኮ የሚማሩት።
እኔ የምለው ስለ ረቂቅ የምነግርህ ነገር አለ ብለኸኛል ነበር ትላንትና።
አዎ ባበይ፣ ትላንትም ልነግርህ ነበር እኮ፣ ያው ትበሳጫለህ ብዬ ነው እንጂ።
እንዴት እንዴት?
አምባ ላይ በሄድኩ ቁጥር ተሷ ጋር መጣላት ሆነ እንዴ ስራ? ተጣልተሃት ነው የመጣሁ አይደለ?
አሃ እንዴት ደውላ ነግራችኋለች እንዴ?
ባትነግረንም ያንተ ስራ አይጠፋኝም።
የእውነት ተጣላችሁ እንዴ?
አይ ባበይ፣ ነገሩስ መጣላት አይደለም። የሆነ ጥፋት አጥፍታ ከዩኒቨርሲቲው ተባራለች አሉ።
ምን?
ምን?
አንድ አመት ነው አሉ ያገዷት።
ምን አጥፍታ ነው ለመሆኑ?
እንግዲህ እኔ የሰማሁት የተከለከለ ነገር ይዛ ዩኒቨርሲቲው ገብታለች ነው ያሉ። ሻንጣው ውስጥ ተገኘና ያው።
ምንድነው እሱ ደግሞ የተከለከለ ነገር?
ናነይ ተማሪዎች የሚያደርጉት ነገር ብዙ ነው። ማንደፍሮ ጭፈራ ቤት የሚመጡትን ተማሪዎች ብታዩ ጉድ ትሉ እኮ ነበር። መጠጡን ይጠጡታል፣ ሲጋራውን ያጭሱታል። ኧረ ጉዶች ናቸው።
የሰው ጉዶችን ታሪክ ተውና የኛዋ ጉድ ምን እንደሰራች ንገረኝ።
የሆነ የሚጨስ ነገር ነው አሉ። አዎ ይሄ እንደ ሲጃራ ነው ጠቅልለው የሚያጨሱት። ለጥናት እያሉ ነው ባበይ።
እኮ ረቂቅ ናት ይሄን የምታደርግ።
አይ ባበይ፣ ልጅቷ እኮ አምባ ላይ ተገባች ተቀይራለች። ተገኘባት የተባለው እኮ አእምሮ የሚያስት ነገር ነው። ይሄ ምንድን ነው?
በቃ በቃ በቃ፣ ተይ በላይ መስማት አልፈልግም።
አሽሽ ይሉታል።
ወዴት ነው በሻ?
አሁኑኑ አልባልብ ሄጄ እደውልላታለሁ። ተንግዲህ አባት አለኝ ብላ ቤተሰብ አለኝ ብላ ፊቷን ወዲህ እንዳይዞር።
ኧረ ተው ኧረ ተው በሻ፣ እንዴ በዚህ ማታ ምን ብለህ አልባብ ትሄዳለህ? እንዴ የመሸው ይነጋል እኮ።
እውነቷን ነው ባበይ። እሷ እኮ ከተባረረች ቆይታለች። ደውላ ያልተናገረችው ግድ ባይሰጣት ነው። ስልኳን ላታነሳ ትችላለች እኮ ባበይ።
ዝም በል አንተ። አንተ ደህና ብትሆን እሷም ደህና ትሆን ነበር።
እንግዲህ ዞረ ዞረ እኔን ነው እንዴ? እኔ ላይ ነው መመለሻ?
መልስ አትስጠኝ።
በድሉ ምን ነው ዝም ብትል?
እሺ ይኸው ዝም አልኩ። ንዴትህ ተወጣልህ ከሆነ እሺ።
በሻ እንዲያው በፈጠረው እንደው በፈጠረው ቁጭ በሉ። እንዴ ነገ የት ይሄዳል? እሺ በሉኝ እስቲ። በንዴት ተዚህ ተነስተው አልባብ እስቲ ደርሱ ምን እንደሚገጥሙት እኔ በምን አውቄ?
ወይ አመዳፋሽ ነው ወይ በሻ።
ደህና አደራችሁ። ረቂቅ ተነስተሻል እንዴ?
አዎ አክስቴ፣ ደህና አደርሽ?
ፍሬ ዘውድስ?
ትንሽ ትረፍ ብዬ አልቀሰቀስኳትም።
ቁርስ አምጥቼላችሁ ነበር። ፍሬ እስክትነሳ እናንተ ብሉ። የት አለ ዘገየ?
እነ ሽብሩ ጤና ጣቢያ ይዘውት ሄደው ነው። ሌሊቱን ጎኔን ይወጋኛል ሲል ነበር ያደረው።
እንደሱ ከሆነ እኔና አንቺ እንብላ።
ትንሽ ብቆይ ደስ ይለኛል አክስቴ።
ትላንት ከመንገድ ከገባሽ እስካሁን ምንም አልቀመሽም እኮ።
ምንም አላሰኘኝም አክስቴ። ባይሆን ደጅ ወጥተን እንቀመጥ። ፀሐይ መሞቅ እፈልጋለሁ።
በይ ነይ ነይ፣ እዚህ አግዳሚ ወንበር ይሻልሻል። ፀሐይዋን ታገኛታለሽ። እኔ መቼም ትመጫለሽ ብዬ አላሰብኩም ነበር።
እንዴ ደውለሽ ስትነግሪኝ አላስቻለኝም። ፍሬዘውድ ከኔ ሌላ ጓደኛ እንደሌላ ታውቃለሁ።
እኔ የምለው ረቂቅ፣ አሁን ምን ልታደርጊ ነው የትምህርትሽን ነገር?
ምን አደርጋለሁ አክስቴ፣ ሻንጣዬ ውስጥ የተገኘው እጽ የኔ ያለመሆኑን የማሳውቅበት አንድም አንድም ማስረጃ የለኝም። አስተማሪዎቼም አንድ ፍንጭ እንኳን ማግኘት እንድችል ደጋግመው ጠይቀውኝ ነበር። ስላልቻልኩ መታገዴ ግድ ሆነ።
ታዲያ ምንድን ነው መላው ረቂቅ?
እዚሁ አምባ ላይ ስራ እየሰራው የተጣለብኝ እገዳ እስኪያልቅ ጠብቃለሁ።
ይሄም አይሆንም። አንድ የምታውቂው ሰው እንኳ በሌለበት በይ የማይሆን ነገር ነውና ተይው። እዚሁ እኔ ጋር ትሆኛለሽ።
እሱማ አይሆንም አክስቴ። አልባብ ምንም የምሰራው ነገር የለም።
አባትሽስ የሚፈቅድ ይመስልሻል? እስካሁን አለመስማቱ ነው እንጂ አምባ ላይ ድረስ ሄዶ ነበር የሚያመጣሽ።
አሁን ምን ብዬ ነው የምነግረው? የሆነ ሰው ተንኮል ሰርቶብኝ ነው ብሎ የሚያምነኝ ይመስልሻል?
ለምን አያምንሽም? ረቂቅ ምን አይነት ልጅ እንደሆነች ያጣዋልና ነው።
እንዴት አደራችሁ ልጆቹ? ባለቤለችም?
አባዬ ነው።
ታዲያ ምን አስደነገጠሽ? ይሄኔ ቤት ሂዶ ሀዘኑ ቤት ናት ብለውት ይሆናል።
ውብዬ እንዴት ነሽ?
አለሁ በሻ፣ ግባ። አረጋግተን ነው የምንነግረው። ገና እንደተቀመጠ ተባረርኩ እንዳትዩ።
ቤት አገኝሻለሁ ብዬ ነበር በጠዋት መምጣቴ። እዚህ ነው አጅሪት። በእግር የፈለጉት በፈረስ ይመጣል አሉ።
አባዬ ደህና ነህ? ትናንትና ማታ መግባቴ።
ማታ ገባሽ ጠዋት ገባሽ ምን ለውጥ አለው? ሸጋው ነገር በስልክ አናግርሻለሁ ብዬ አልባብ ስመጣ ፊት ለፊቴ ድንቅር ማለትሽ ነው። ነይ ውጪ አሁን ሀዘንተኞቹን እናንረብሽ፣ ውጪ።
ምን ሆነሃል በሻ?
ባለም አንቺም ነይ።
አክስቴ ሰምቶ እንዳይሆን ብቻ።
ነይ እስኪ እንሰማው የለ።
ተእንግዲህ እኔን መዋሸት ይበቃል። ስንት ዘመን ተዋሽኛለሽ።
በሻ ምንድነው ጥድፊያው? ቆየን እንጂ ወዴትስ ነው የምንሄደው?
ከሀዘን ቤት ፈቅ እንበል። ፈቅ ካልን ይበቃል።
አባዬ ይህን ያህል ጊዜ ተለያይተን ቆይተን ሰላምታ እንኳን እንድትነፍገኝ ያደረገ ምንድን ነው?
እንግዲህ እኔና አንቺ እውነት እውነቷን ነው የምንነጋገር። አልሰማም ብለሽ ነበር፣ ሰምቻለሁ። ትማሪልኛለሽ፣ ሰው ትሆኝልኛለሽ ብዬ ነበር የላኩሽ።
ከየት ሰማህ? ማን ነገረ?
ማንስ ቢነግረኝ እሱ ነው ቁም ነገሩ።
አባዬ ያልገባህ ነገር አለ።
ሁሉም ነገር ገብቶኛል። ተመልከቻቸው እነዚህ እጆቼን ድርቅ እንደመታው መሬት በንቃቃት የተወረረው ለምን ይመስልሻል? እናንተን ልጆቼን አሳድግ ብዬ አፈር መስዬ አፈር ስገፋበት ስለኖርኩ ነው። የገፋሁት የመከራ ዘመን ፊቴ ላይ ተመርጎ አይታይሽም? ተመልከችኝ እስኪ ለማ ብዬ የጎበጥኩ ይመስልሻል?
በሻ።
ውባለም አንቺ ዝም በይ፣ ንግግሬን አልጨረስኩም። ትሰምኛለሽ ረቂቅ? ወንድ ልጄ በኋላ ፈሰስ ሆኖ ሲቀር አንቺ ነበርሽ መጽናኛዬ። የሚያርስልኝ የለም ብለው መሬታቸውን ያከራዩ ሰዎች በዚህ እድሜ ከሞፈር ጋር ስታገል ሲያዩኝ በሻይል ሊደርስ ነው ከዚህ በኋላ ይሉኛል። እኔ ግን ልጆቼን ካሰብኩበት ላደርስ እንጂ መድረሻ ኖሮኝ አልነበረም። መድረሻዬ እናንተ ነበራችሁ።
አባዬ እኔ ለምን አትሰማኝም?
አንቺንማ ሰማሁሽ። ስንት ዘመን እድሜ ተለዋውጠን አንቺን የቦታ እኔ አንቺ ስፍራ ሆኜ አደመጥኩሽ። አሁን ግን ወደ የቦታችን እንመለሳለን። አንቺም አትዋሽም፣ እኔም አላምንሽም። መድረሻዬም አይደለሽም። አባት አለኝ ብለሽ ልጅ ነኝ እንዳትይ።
በሻ ምን እያልክ ነው?
ያልኩትን አልኩ። ያው ነው እህቴ። ከእንግዲህ ረቂቅ አባቷም ቤተሰቧም ያ ከትምህርቷ ያባረራት ሱሷ ነው።
አባዬ እንዴ!
አባትሽ አይደለሁም። እንድትደርሽብኝ አልፈልግም።
አክስቴ።
ተይው ይሂድ።
ልጅ አይደለሽም እኮ ነው ያለኝ።
ተበሳጭቶ ነው። ይረጋጋና እናግረዋለሁ። ነይ ወደ እኔ ቤት እንሂድ። አንቺ ደግሞ አታብሹ። የአባትሽን ጸባይ አታውቂም።
አባዬ ግን እኔ እንደዚህ ተናግሮኝ ተማሮብኝም አያውቅም።
ግድ የለሽም፣ ነገ ታይዋለሽ።
ሙና ከማንደፍሮ ጋር መቃምና ማጨስ ጀምራለች። እንዲያውም ሙና ወጣ ስትል በሺሻው ላይ ሐሺሽ እንድትጨምርበት ማንደፍሮ ለዊንታና ነግሯታል። ከዚህ በኋላ በሙና ላይ ምን ይከተል ይሆን? አቶ በሻህ ተማረው ረቂቅን ዳግመኛ አጠገቤ እንዳትደርሺ ብለው ጥለዋት ሄደዋል። በዚህ ምክንያት አባትና ልጅ ተለያይተው ይቀሩ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ዋሲሁን በላይ እንደ በድሉ፣ ራሄል ተሾመ እንደ ሙና፣ መኮንን ለአከ እንደ አቶ በሻ፣ ቢንያም ደረሰ እንደ ሽብሩ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ ወርቅናት አለሙ እንደ ዊንታና፣ ፍሬህይወት አረጋ እንደ ወይዘሮ ዋጋዬ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተው ይችላሉ። በደህና ቆዩን።